ሀገር ሉዓላዊነቷን ለማስጠበቅ የልጆቿን እርዳታ በምትሻበት በዚህ ወቅት ባገኙት አጋጣሚ ሀብት ለማካበት ደፋ ቀና የሚሉ ስግብግቦች በርካታ ናቸው። የገቢዎች ሚኒስቴር በህብረተሰቡ ጥቆማ አማካኝነት ከፌዴራል ፖሊስ ጋር በመቀናጀት 200 ህገወጥ cash register ማሽኖችን በቁጥጥር ስር አውሏል። በዚህ ሂደት ውስጥም በርካታ ተዋናዮች እንደተሳተፉበትም ግልጽ ነው ተብሏል። ከ200ዎቹ ውስጥ ደግሞ 40ዎቹ ባለቤት አልባ መሆናቸውን በምርመራ አረጋግጧል። እነዚህ cash register ማሽኖች የተገኙት ምንም ግዢና ሽያጭ በማይካሄድበት ስፍራ ውስጥ ነው። እንደ ህጉ ከሆነ ደግሞ cash register machine መገኘት ያለበት በግብይት ስፍራዎች ውስጥ ብቻ ነው።
ከ200 በላይ cash register machine ምንም የሚሸጥ እቃ፣ ምንም የሚገዛ እቃ በሌለበት ህንፃው የ cash register ማስቀመጫ ማጠራቀሚያ እስከሚመስል ድረስ ተጠራቅሞ ያየ ነው። ይሄ በጣም በከፍተኛ ጥረት በህዝቡ ትብብር፣ በ intelligence ትብብር የተገኘ ውጤት ነው። ይሄ ወንጀል እንግዲህ እንዲሁ የሚቀር አይደለም። ብዙ actor ኦች አሉበት። አከራይ አለ፣ ተከራይ አለ። ይህን የሚቆጣጠሩ ደግሞ መስሪያ ቤቶች አሉ። የእነዚህ ሁሉ ቅንጅት ውጤት ነው። ግልጽ የሆነ የኢኮኖሚ አሻጥር ነው። ንግድ መስሪያ ቤት ባለሙያዎች cash register ሲተክሉ እቃው በሌለበት፣ ንግድ ፈቃዱ በሌለበት መትከል አይገባቸውም። ይሄ ለምን እንደተተከለ በምርመራ የሚጣራ ነው።
ይሄ ስፍራ በዋናነት የደረስንበት ሚኒስቴር መስሪያ ቤቱ ህገወጥ ደረሰኞች ላይ ክትትልና ቁጥጥር በሚያደርግበት ጊዜ ከረጅም ሂደት በኋላ አንዱ የሐሰተኛ ደረሰኝ የሚታተምበት ስፍራ ሆኖ ነው ያገኘው። ከአጠቃላይ እስካሁን ካደረግነው ምርመራ ውስጥ ወደ 40 የሚጠጉ ማሽኖች የማን እንደሆኑ፣ ማን እንዳስቀመጠ ጭምር እንኳን የማይታወቁበትና በሐሰተኛ ማንነት የተወሰዱ ወይም ከታክስ አስተዳደሩ የተወሰዱ ማሽኖች ናቸው ማለት ነው።
የግለሰብ ህንፃ ተከራይተው አጭቀው ያስቀመጧቸው እነዚህ cash register ማሽኖች ሀሰተኛ ደረሰኞችን በመቁረጥ እንደሚጠቀሙባቸውም ታውቋል። ከዚህ በተጨማሪ አብዛኞቹ አስመጪና ላኪ እንዲሁም ዓለም አቀፍ ድርጅቶችና ከታክስ አስተዳደሩ የተሰወሩ መሆናቸውም ተረጋግጧል።
በዚህ አድራሻ ያልተመዘገቡ፣ በሌላ ቦታ የታክስ አስተዳደሩ የሚፈልጋቸው ግን እዚህ ቦታ የተገኙም አሉ። በእኛ ቋንቋ ከታክስ አስተዳደር እይታ የተሰወሩ ማለት ነው። ታክስ አስተዳደሩ የት እንዳሉ የማያውቃቸው እዚህ ውስጥ ቁጥጥር በተደረገበት ጊዜ ያገኘናቸው አሉ። ሌላኛው በጣም አስገራሚ ከሚያደርገው ውስጥ ደግሞ ዓለም አቀፍ ድርጅቶችም multinational company የምንላቸው በኢንቨስትመንት ፍቃድም ገብቶ አድራሻቸው ሰውሮ እዚህም የተገኙም አሉ። በዚህ አድራሻ ያልተመዘገቡ፣ በሌላ ቦታ የታክስ አስተዳደሩ የሚፈልጋቸው ግን እዚህ ቦታ የተገኙም አሉ። በእኛ ቋንቋ ከታክስ አስተዳደር እይታ የተሰወሩ ማለት ነው። ታክስ አስተዳደሩ የት እንዳሉ የማያውቃቸው እዚህ ውስጥ ቁጥጥር በተደረገበት ጊዜ ያገኘናቸው አሉ።
ይህ ህገወጥ ተግባር እስካሁን ምን ያክል የታክስ አስተዳደር ጉዳት እንዳደረሰ በምርመራ የሚረጋገጥ ሲሆን፣ በእንዲህ አይነት ስርዓት ውስጥ ግብር መሰብሰብ እጅግ አዳጋች እንደሚሆንና ታክስ ስርዓቱ ላይ ከፍተኛ ጉዳት እንደሚያደርስ ግን እሙን ነው።
ሐሰተኛ ደረሰኝ የሚታተምበት ነው። ሐሰተኛ ደረሰኝ ሲባል የሚኒስቴር መስሪያ ቤቱ እውቅና የሌላቸው ወይም ደግሞ በህጋዊ ድርጅት ስም የሚታተሙ ደረሰኞች፣ አጠቃላይ የታክስ ስርዓቱን የሚጎዱ ደረሰኞች ናቸው። ስለዚህ በዚህ ሂደት ውስጥ በተጨባጭ እዚህ ህንፃ ውስጥ ካሉ ማሽኖች ሐሰተኛ ደረሰኝ የሚታተምባቸው፣ ህጋዊ ንግድ ፍቃድ ባላቸው ድርጅቶች ስም ማሽኑ physicalize ተደርጎ ህጋዊ ድርጅቶች በማያውቁት ሁኔታ በእነሱ ስም ደረሰኝ የታተመ የሚሰራጭበት ሁኔታ ነው ያለው። አንዱም የተያዙ እንደዛ አይነት ደረሰኞች ማሽኖች ናቸው ማለት ነው። ስለዚህ እነዚህ አጠቃላይ የታክስ አሰባሰብ ስርዓቱን እየጎዱ እየረበሹ ያሉበት ሁኔታ ነው ያለው። እንግዲህ ይሄንን ነው በየጊዜው ሚኒስቴር መስሪያ ቤቱን የቁጥጥር አቅሙን እያጠናከረ መሰል ድርጊት ውስጥ የተሳተፉ ግለሰቦችንም እና ድርጅቶችንም ተጠያቂ እያደረገ የሚገኘው።
በመንግስት በኩል ህገወጥ ተግባራት እንዳይፈጸሙ የሚደረገው ክትትልና ቁጥጥር ተጠናክሮ እንደሚቀጥል ተገልጿል። ይህ ህገወጥ ተግባር የተጋለጠው በህብረተሰቡ ጥቆማ በመሆኑ በቀጣይም ህብረተሰቡ ከሚመለከተው አካል ጋር በመሆን እንዲህ አይነት ህገወጥ ተግባሮችን በማጋለጥ ሀገሪቱ ከሚደርስባት ከባድ ኪሳራ ሊታደጋት እንደሚገባም ተጠቁሟል።